እንግዲህ እንዳሳየኋችሁ ይሄም ያው አብሽ ነው። ዘይቱ ብትገዙት ምንም ሽታ የለውም ማለት ነው። እርግጥ አብሹን መቀቀል እንችላለን፣ ግን ከአሁን ከመዳን ቤት ሆነን መስራት አንችልም። በጣም ይሸታል። እኔ ስለሞከርኩት ነው። ይሄም ደግሞ ያው እሬት ነው፣ ዘይቱ ነው ማለት ነው። ከዛ ኮኮናት የምትፈልጉ ካላችሁ ኮኮናት መጠቀም ትችላላችሁ። የወይራ ዘይት የምትፈልጉም ከሆነ የወይራ ዘይት መጠቀም ትችላላችሁ። እኔ አሁን እዚህ ጋር ማይኔዙን አድርጌዋለሁ ማለት ነው። በዚህ ሶስት ነው የተጠቀምኩት። 3 ማንኪያ ማይኔዝ ተጠቅሜያለሁ። ምክንያቱም እንደ ጸጉራችሁ ነው። አራትም ስድስትም ሊፈልግ ይችላል ማለት ነው። እንደ ጸጉራችን ብዛት ነው። የኔ ጸጉሬ ከሶስት በላይ አይወስድም እና ምንድነው አብሬ የምጠቀመው በዚህ አብሹን እንትኑን አረግበታለሁ ማለት ነው። እሬቱን በክዳኑ አንድ በክዳኑ አረግ ያለው አንድ። ይሄኛው ደግሞ አብሽ ነው። አብሹን በክዳኑ አንድ፣ ያው ግን ይበዛል። ያው ነው የተጠቀምኩት አንድ አርግ ያለው ማለት ነው። ኮኮናት እኔ ያው በአሁኑ ላይ አልጠቀምም። ሁለተኛ ወይም በሳምንት አንድ ቀን ነው የምጠቀመው። በሳምንት አንድ ቀን ስጠቀም ደግሞ እነዚህ ሁለቱን አልጠቀማቸውም ማለት ነው። ኮኮናቱንና የወይራ ዘይቱን ነው ደግሞ መቀላቅለው ሁለተኛ ስቀባ ማለት ነው። አሁን እንደዚህ አድርጌ አዋህጄው ጸጉሬን እቀባዋለሁ ማለት ነው። እንግዲህ ማይኔዝ እንደምታዩት ይሄ ነው። ማይኔዝ፣ እሬት፣ የእሬቱ ዘይቱ፣ የአበሹም ዘይቱ ማለት ነው። በዚህ መልኩ አዘጋጅቼዋለሁ። ስቀባው ደግሞ አሳያችኋለሁ። አብራችሁኝ እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። እውነት ለመናገር እኔ የሞከርኩትን ነው share የማደርግላችሁ እንጂ ከየትም ፈጥሬ አይደለም። እኔ ደግሞ ሳይሆን የተባለለት ነው። ማይኒዝ ለጸጉር የተባለለት ነው ማለት ነው። የፈለጋችሁ ሎሚ ጠብ ማድረግ ትችላላችሁ። ፎሮፎር ምናምን ላለባችሁ ሎሚ ጠብ ማድረግ ትችላላችሁ። ከተቀባው ደግሞ ወይም ለግማሽ ሰዓት ወይም ለአንድ ሰዓት አቆይቼው ነው የምታጠበው። ከዛ በላይ አላቆየውም ማለት ነው። ስለምትከታተሉኝ በጣም ነው ማመሰግነው። ስለምታበረታቱኝም እግዚአብሔር ያክብርልኝ ማለት እወዳለሁ። ያው እስከ መጨረሻው አብራችሁኝ ቆዩ። ያው እንዴት እንደምቀባው አሳያችኋለሁ። አብሶም ፊት ለፊታችን ለሚበጣጠስ ጸጉር ነው ተመራጭነቱ። ፊት ለፊታችን ለሚበጣጠስ ጸጉር በጣም ተመራጭ ነው። እነዚህን እኔ እጠቀማችኋለሁ። የእኔ ጸጉር የተጎዳው ፊት ለፊት ነው። ምግብ ስለምሰራ፣ ሻሽ ስለማስር በዛ ምክንያት እየተበጣጠሰ መጣብኝ ማለት ነው። እና እነዚህ ለእኔ ስለጠቀሙኝ ያወቁትም ማሳወቅ በጎነት ነው እና ያው ሞክሩት።
እና ውዶቼ ባሳየኋችሁ መልኩ እንደዛ ባዘጋጀሁት መልኩ ጨርሼ አሁን በቃ እንደዚህ ፀጉሬን ልቀባው ነው ማለት ነው። እንግዲህ ፀጉሬን እንደምታዩት ረጅም ነው፣ እግዚአብሔር ይመስገን። ያው እርግጥ ፈጣሪ ቢሰጥም እኛ ካልተንከባከብነው ፀጉራችን ማደግ አይችልም። የመበጣጠስ፣ ዱቄት የመሆን አለ ይሆናል ማለት ነው ግዴታ። አሁን አንዳንዶቻችሁ የሆነ ነገር ሰርተን ስናሳያችሁ እሱ ተሰጥኦ ነው፣ እግዚአብሔር ሰጥቶሽ ነው የምትሏላችሁ። እና እርግጥ እግዚአብሔር ሰጥቶ ነው፣ ግን እግዚአብሔር ሰጠን ብለን ደግሞ እኛ እጃችን አጣጥፈን ቁጭ ብንል የሚሆን ነገር የለም ማለት ነው። የኛ አስተዋጽኦ ያስፈልገዋል። ገበሬ እህል ዘርቶ ዝናብ ጠብቆ አይደለ እንዴ? እሱ መዝራቱን ነው። ዝናብ ደግሞ የፈጣሪ ነው አይደለ? ያው በዝናቡ የዝናብ ጥሎ ገበሬው ሳይዘራ ቁጭ ቢል እህሉን ማጨድ አይችልም። እና እንደዛ ነው። እሱ ፈጣሪ የአቅማችን ይሰጠናል። እኛ ደግሞ የምንፈልገውን ማድረግ አለብን ማለት ነው። እና ያው ይህን ይመስላል ፀጉሬ። የኔ የሚጎዳብኝ ይኸውላችሁ እዚህ ጋር ማለት ነው። አይታችሁታል። መቼም አይታያችሁም፣ እኩል አይደለም። ይኸውላችሁ እዚህ ጋር ይሄ እየተበጣጠሰብኝ ነው ማለት ነው። ምክንያቱም አንዳንዴ ምግብ ስሰራ እኔ ሻሽ አስራለሁ እና በሱ ምክንያት ነው እንደዚህ የሚበጣጠስብኝ። እና ያው ቅመሙ ምኑ የሚያገኘው ፊት ለፊቱ ነው እንጂ ከኋላው ደህና ነው። እንደምታዩት ከኋላው ደህና ነው ማለት ነው።
ከኋላው ደህና ነው እና ፀጉሬ ደግሞ ከዚህ አረብ ሀገር ላይ መጥቼ ከምሰራቸው ነው እንጂ ያደገልኝ ኢትዮጵያ ያለው የኢትዮጵያ ፎቶዬን አስቀምጥላችኋለሁ፣ ታዩታላችሁ ማለት ነው። እና አሁን ነው ለውጥ ያለው። ብዙ ብትክ ከሱቅ ዘግተን ከምንጠቀማቸው ይልቅ እኛ እዚህ ብንጠቀማቸው ብዙ ለውጥ አለ። እና በዚህ መልኩ ፀጉሬን አሳምሬዋለሁ። አሁን ተቀብቼ አሳያችኋለሁ ማለት ነው ውዶቼ። ያው ይህን ይመስላል ፀጉሬ። ያው ከእግዚአብሔር ጋር ራሴን ፀጉሬ ለፀጉሬ ልዩ ፍቅር አለኝ። የሴት ልጅ ውበት ፀጉር ነው ይባላል እና ይሄን ይመስላል። ዊግ የምንጠቀም ልጆች አለን። ዊግ 120 ዲናር ነው እንደውም በባህሬን ማለት ነው። 120 ዲናር እንግዲህ እስከ 15,000 ብር ያወጣል ማለት ነው። እንደዛ ከማድረግ ፀጉራችን እንደዚህ ብናሳምር ይበልጥ አሪፍ ነው ማለት ነው።
እና
ጨርሼ አሁን በቃ እንደዚህ ፀጉሬን ልቀባው ማለት ነው።
ከተረፈ ቦታ ላይ ቀባዋለሁ።
ፀጉሬን ታዩት ረጅም ነው፣ እግዚአብሔር ይመስገን። ያው እርግጥ ፈጣሪ ቢሰጥም እኛ ካልተንከባከብነው ፀጉራችን ማደግ አይችልም። የመበጣጠስ ዱቄት የመሆን አለ ይሆናል ማለት ነው ግዴታ። አሁን አንዳንዶቹ የሆነ ነገር ሰርተን ስናሳያቸው እሱ ተሰጥኦ ነው፣ እግዚአብሔር ሰጥቶሽ ነው የምትላላችሁ። እና በእርግጥ እግዚአብሔር ሰጥቶናል፣ ግን እግዚአብሔር ሰጥቷል ብለን ደግሞ እኛ እጃችን አጣጥፈን ቁጭ ብንል የሚሆን ነገር የለም ማለት ነው። የኛ አስተዋጽኦ ያስፈልገዋል። ገበሬ እህል ዘርቶ ዝናብ ጠብቆ አይደለ እንዴ? እሱ መዝራቱን ነው። ዝናብ ደግሞ የፈጣሪ ነው አይደለ? ያው በዝናቡ ዝናብ ጥሎ ገበሬው ሳይዘራ ቁጭ ቢል እህሉ ማጨድ አይችልም። እና እንደዛ ነው። ፈጣሪ የአቅማችን ይሰጠናል።
ማለት ነው።
እኛ ደግሞ የምንፈልገውን ማድረግ አለብን ማለት ነው። እና ያው ይህን ይመስላል ፀጉሬ። የኔ የሚጎዳብኝ እዚህ ጋር ማለት ነው።
ለፊቱ ስለሆነ
አይታችሁታል።
ትኩረት ይሁን
መቼም አይታያችሁም፣ እኩል አይደለም። ይኸውላችሁ እዚህ ጋር ይሄ እየተበጣጠሰብኝ ነው ማለት ነው። ምክንያቱም አንዳንዴ ምግብ ስሰራ እኔ ሻሽ አስራለሁ እና በሱ ምክንያት ነው እንደዚህ የሚበጣጠስብኝ። እና ያው ቅመሙ ምኑ በሚያገኘው ፊት ለፊቱ ነው እንጂ ከኋላው ደህና ታዩት ከኋላው ደህና ነው ማለት ነው።
ላይ ያደረኩት እንጂ ከተረፈኝ
እንደዚህ እያደረጋችሁ ከኋላው ደህና ነው እና ፀጉሬ ደግሞ ከዚህ አረብ ሀገር ላይ መጥቼ ከምሰራቸው ነው እንጂ ያደገልኝ ኢትዮጵያ ያለው የኢትዮጵያ ፎቶዬን አስቀምጥላችኋለሁ፣ ታዩታላችሁ ማለት ነው። እና አሁን ነው ለውጥ ያለው። ብዙ ብትክ ከሱቅ ዘግተን ከምንጠቀማቸው ይልቅ እኛ እዚህ ብንጠቀማቸው ብዙ ለውጥ አለ። እና በዚህ መልኩ ፀጉሬን አሳምሬዋለሁ። አሁን ተቀብቼ አሳያችኋለሁ ማለት ነው ውዶቼ።
ጨርሼዋለሁ ማለት ነው።
ይህን ይመስላል ፀጉሬ። ያው ከእግዚአብሔር ጋር ራሴን ፀጉሬ ለፀጉሬ ልዩ ፍቅር አለኝ። የሴት ልጅ ውበት ፀጉር ነው ይባላል እና ይሄን ይመስላል። ዊግ የምንጠቀም ልጆች አለን።
በዚህ መልኩ
120 ዲናር ነው እንደውም በባህሬን ማለት ነው።
በተረፈ
ያው አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁ share ማድረግ ፀጉራችን እንደዚህ ብናሳምር ይበልጥ አስተያየት comment ላይ አስቀምጡልኝ። ማስተካከል
እንግዲህ አብሹን ተቀብቼ ጨርሼ ታጥቤያለሁ ማለት ነው። በዚህ መልኩ እንግዲህ አበጥሬዋለሁ። ያው እንግዲህ ይሄን ይመስላል። በጣም አምሮበታል ማለት ነው። እንትኑን ቁርንፉዱን አልታጠብኩትም፣ ለቅለቅ አድርጌ ተውኩት። መጨረሻ ላይ ደግሞ እንትን ባዝሊን ነው ማለት ነው የምቀባው። ትንሽ የባዝሊን አለኝ ከሬት የተሰራው ከቅርብ ሰብዬ ነው። አሳይ ካላችሁ አሳያችኋለሁ። እሱን እቀባዋለሁ ማለት ነው። ከበተረፈ ይሄ በቃ ጅንጅብሉን እየተቀባሁት አሁን ከዚህ የሚበቅልልኝ ነው ማለት ነው። እነዚህ አሁን እየወጣልኝ ነው። በፊት ሻሽም ሰራ ማሰር ምግብ ስለምንሰራ ወደ ውስጥ የገባ ነበረ ማለት ነው ፀጉሬ። አሁን ገና ያው እንትን ስል ጅንጅብሉን እየተጠቀምኩ ስለሆነ የብላችሁ እየበቀለ ነው ማለት ነው። እና በጣም ደስ ብሎኛል ውዶቼ። አብሽን ተጠቀሙት። ዶክተር
ኤልያስ ነው፣ ዶክተር ኤልያስ ይባላል። እሱ ነው አብሽ ለጸጉር በጣም አሪፍ እንደሆነ የነገረኝ፣ የሰማሁት እሱ ጋር ነው። ከዛ ጀምሮ ዶክተር ኤርሚያስ ይባላል። አብሽ ለጸጉር ምን ያህል አሪፍ ጠቃሚ እንደሆነ፣ እንዲሁም ቅርንፉድ ለፎረፎር እና ለሳሳ ጸጉር በጣም አሪፍ እንደሆነ ከሱ ነው የሰማሁት። ያው እኔ አላቋረጥኩትም። ትዕግስት ይፈልጋል። በአንድ ቀን በሁለት ቀን አይደለም ለውጥ የሚያሳየው። ይህ እንኳን 5 ወር፣ 3 ወር ወይም 4 ወር ይጠይቃል ማለት ነው። አንድ ሰው አንድ ነገር ለውጥ ለማየት ጊዜ ይጨርሳል። ውፍረትን እንኳን ለመቀነስ 8 ወር ፈጀብኝ ያለች ሴትዮ አይቻለሁ እና እንኳን ጸጉር ማለት ነው። እና ለሁሉም ረጋ ብላችሁ ጊዜና ወቅት ወስዶ ነው ለውጥ የሚያሳየው ለማለት ወዳለው። እንግዲህ ያው ተቀብቼ አሳይቻችኋለሁ። ታጥቤም ይሄን ይመስላል ማለት ነው። በጣም አሪፍ ነው፣ ተጠቀሙት ማለት እወዳለሁ። ፋሲካ ነኝ። ቪዲዮን ከወደዳችሁት share ና like፣ subscribe በማድረግ አበረታቱኝ እላለሁ። አመሰግናለሁ።